ያዕቆብ ዘወለቃ። አቡነ ያዕቆብ የትውልድ ቦታቸው ወለቃ ጋስጫ ሲሆን በጣም በርካታ ቅዱሳንን ያፈራች ስለሆነች አባቶች ስለ ወለቃ ሲናገሩ ወለቃ የሴት ወይዘሮ ናት ይላሉ። የአቡነ ያዕቆብ ገዳም ከአባ ጊዮርጊስ ዘጋስጫ ገዳም የ5 ሰዓት የእግር መንገድ ርቀት ላይ ይገኛል። አቡነ ያዕቆብም እንደ አባ ጊዮርጊስ ደራሲ ባህታዊ መናኝ ሲሆኑ ሁለቱ ቅዱሳን በአንድ ዘመን የነበሩ ናቸው። የአባ ያዕቆብ ገዳም ድሮ በጣም በርካታ መነኮሳት ይኖሩበት ነበር። አቡነ ያዕቆብ በጣም በርካታ ደቀ መዛሙርት ስለነበራቸው ወንበር ዘርግተው ያስተምሩ ነበር። በአንድ ወቅት ጻዲቁ ወንበር ዘርግተው እያስተማሩ እያለ ከገዳሙ ውስጥ ነጎድጓዳማ ድምፅ ይሰማሉ። በዚህ ጊዜ ጻዲቁ ለተማሪዎቻቸው ሰው ነው ወይስ ምንድን ነው ብለው ሂደው ሲያዩ በርካታ ታላላቅ ቅዱሳን አባቶች ጸሎት ሲያደርጉ አገኟቸው። በዚህ ጊዜ አቡነ ያዕቆብ አባቶቼ እንዴት መጣችሁ ቢሏቸው እነርሱም የመጣነው እርሶ አስኬማችንን እንዲባርኩልን ነው አሏቸው። አባታችንም ባርከውላቸው እንደሄዱ በገድላቸው መቅድም ላይ እንደተጻፈ አባቶች ይናገራሉ። አቡነ ያዕቆብ ከዕለታት በአንደኛው ቀን ደቀ መዛሙርታቸውን ዳዊት እያስነበቡ እርሳቸው ሲተረጉሙ ምድርሰ ወሀበ ምድር ለእጓለ እመሕያው የሚለውን ምድርሰ ወሀበ ምድር ለአሕዛብ ብለው ያነቡላቸዋል። አባታችንም ምን አልክ ልጄ ብለው ሲጠይቁት ልጃቸውም አባቴ ሆይ የተጻፈውን ነው ያነበብኩት ይላቸዋል። እርሳቸውም ተቀብለው ሲመለከቱት ጽሑፉ ተቀይሯል። ወዲያውም በሱባኤ ፈጣሪያቸውን ቢጠይቁ የግራኝ አህመድ የጥፋት ወረራ ይገለጥላቸዋል። በዚህ ጊዜ ደቀ መዛሙርታቸውን ሰብስበው ይህች ምድር ከእኛ ትወሰዳለች፣ ለአሕዛብም ትሰጣለች ብለው ደቀ መዛሙርታቸውን አስከትለው ታቦተ እግዝእትነ ማርያምንና የገዳሙን ዋና ዋና ቅርሶችን ይዘው አማራ ሳይንት ቅረን ማርያም ደርሰው ወደ ምስራቅ ትግራይ ዞን ልዩ ቦታው ኮልግዛይን ደብረ መንክራት አጽቢ ደራ ስላሴ ሂደዋል። የአቡነ ያዕቆብ ገዳም ያለበት ቦታ መልክዓ ምድሩ እንደ ግሸን ማርያም የመስቀል ቅርጽ ያለው በመሆኑ አጼ ዘርዓ ያዕቆብ መስቀሌን በመስቀለኛ ቦታ አስቀምጥ በማለት የታያቸውን ራእይ እውን ለማድረግ ክቡር መስቀሉን ይዘው ለ6 ወራት በዚህ በአባ ያዕቆብ ገዳም አርፈውበት ስለነበር ገዳሙ ቀዳሚት ግሸን ደብረ ከርቤ የሚል መጠሪያ እንደተሰጠውና የመስራቹ አባት ስም ተጨምሮበት ቀዳሚት ግሸን ደብረ ከርቤ አባ ያዕቆብ አንድነት ገዳም ተብሎ ሊጠራ እንደቻለ የገዳሙ አባቶች ይናገራሉ። ግሸን ማለት ገስግሰን ደረስን ማለት እንደሆነ፣ ደብረ ከርቤ ማለት ደግሞ የሽቶና የዕጣን መዓዛ ያለው ደብር ማለት እንደሆነ የገዳሙ አባቶች ይናገራሉ። ይህ ታላቅ ገዳም በ1530ዎቹ በግራኝ አህመድ ወረራ ወቅት እንደተዘጋና መነኮሳቱም በወረራው ወቅት ወደ ምስራቅ ትግራይ ዞን አጽቢ ደራ የሄዱ ሲሆን የተቀሩትና ገዳሙን ለጠላት ጥለን የትም አንሄድም፣ እዚህ እንሞታለን ያሉት በርካታ መነኮሳት በሰማዕትነት አርፈዋል። ገዳሙ ከዚያ ጊዜ ጀምሮ ተዘግቶ ከቆየ በኋላ በ1905 ዓ.ም. አካባቢ የገዳሙን ታሪክ ያነበቡ አንድ መነኩሴ አባት ከትግራይ ከአጽቢ ደራ መጥተው ስለ ጥንታዊው የአባ ያዕቆብ ገዳም ያነበቡትን ታሪክ ለንጉሥ ሚካኤል በመንገር ገዳሙ እንደገና እንዲከፈት አድርገው ነበር። ሆኖም በጣሊያን ወረራ ወቅት መልሶ በመዘጋቱ ለ67 ዓመታት በድጋሜ ተዘግቶ ከቆየ በኋላ በ1995 ዓ.ም. መልሶ ተከፍቶ መንበረ ታቦቱ ወደ ቦታው ተመልሶ አገልግሎት እየሰጠ ቢገኝም ገዳሙ አሁንም በርካታ ፈተናዎች አሉበት። አሁን በማገልገል ላይ የሚገኘው ቤተ መቅደስ በጥንቱ ዘመን የሴቶች ገዳም የነበረው እንደሆነና የወንዶች ገዳም የነበረው ግን በየሹም ወንዝ ተፋሰስ በኩል እንደሚገኝና ተዘግቶ እንደቀረ አባቶች ይናገራሉ። የአቡነ ያዕቆብ ረድኤት በረከታቸው ይደርብን፣ አሜን።